ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ።
ከባህልና ታሪክ ጋር የሚገናኘው የጥምቀት መልክ በብዙ መንገዶች የሚከበር ሲሆን ሃይማኖታዊ ይዘቱ ደግሞ ዋነኛው ትርጉሙ ሆኖ ብዙ ታሪኮችን አጋርቷል። ከሊቅ እስከ ደቂቅ በረከቱን ዓመት እስኪደርስ ይጓጓሉ። ሃይማኖታዊም ሆነ ባህላዊ ዝግጅቱ የበርካታ ዓለም አቀፍ ቱሪስቶችን ዓይን መያዝ ችሏል።
እልል በዮርዳኖስ የጥምቀት መገኛ የጻድቃን መሰላል ድነት።
አስተምህሮቱም ቢሆን ትሕትና ይገለጥበታል። መከባበርን ያጸናል፣ ደግነትን ይሰብካል፣ አንድነትን ያጎላል። ለሰው ልጆች መታዘዝን፣ ፍቅርንና ትሕትናን ይነገርበታል። ታዲያ ይህ በዓል በዝማሬ ደምቆ በአስተምህሮ ተነግሮም ይከበራል። በእርግጥም ጥምቀት በዝማሬ የሚደምቅ ብዙ ዘማሪያንም የሚታደሙበት የአደባባይ በዓል ነው።
ቤተክርስቲያን ካህናት አባቶቻችን ታቦትን ይዛ ከቤተክርስቲያን ወደ ጥምቀተ ባህር ይሄዳሉ። ማህበረ ካህናቱን ምእመናኖቿን ይዛ፣ እንዲሁም ደግሞ መዘምራን ደግሞ የሰንበት ትምህርት ቤት አባላት እንደውም የደብሩ ካህናት መዘምራን መርጌቶቹ ዝማሬ እያቀረቡ እግዚአብሔርን ስብሐተ እግዚአብሔር እያቀረቡ በድምቀት ከሚያከብሩት በዓላት መካከል አንዱ ነው። ሁሉም ኦርቶዶክሳውያን እንደ አቅማቸው ነጭ ለብሰው ያማረውን ልብሳቸውን አጥበው እግዚአብሔርን ደስ ባለ ሁኔታ እግዚአብሔርን የሚያመሰግኑበት የምስጋና አውድና ማዕድ ነው ማለት ነው።
መጽአ ቃል እምደመና ዘይብል ዘይብል መጽአ ቃል እምደመና ዘይብል ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር።
አለው ሞገስ፣ አለው ሞገስ፣ አለው ሞገስ ጥምቀት ሲደርስ። አለው ሞገስ።
ጥምቀት ከመድረሱ በፊት አካባቢውን ድባብ በማየት ሲደርስ የሚሰማን ደስታ፣ በተለይ ሕፃናት ሆነን ደግሞ ጥምቀት እንዲደርስልን የሆነ አንዳንድ የምናደርጋቸው ነገሮች የሉም፣ ትዝ ይለኛል የሆነ ነገር ቀበሩ ምናምን ቶሎ እንዲደርስ የሚል በጣም ደስታ ነበረና የምናየው ድባብ፣ የበዓሉ፣ የመንገዱ፣ በቃ በአጠቃላይ ዝግጅቱ በውስጥ የነበረና ያን ዝማሬ ያው ወደ መዝሙር መግለጽ ፈለኩና አለው ሞገስ ጥምቀት ሲደርስ የሚል ነጭ ልብስ እንዴት ለብሰን እንደምንዘጋጅ ከመጽሐፍ ቅዱስ አንጻር ጋር አይተን፣ እንዲሁም ደግሞ ታቦታቱ በመንደራችሁ ሲወጡ ተከትላችሁ አብራችሁ ሂዱ የሚለውን ወንጌል እዛ ላይ አንጸባርቀን የኢትዮጵያ ኦርቶዶክስ ቤተክርስቲያንን በቃ በአጠቃላይ በዓሏን ከመጽሐፍ ቅዱስ አንጻር ያገናዘበ ዝማሬ ነው ውስጥ የነበረውን የሰራው። አለው ሞገስ፣ አለው ሞገስ፣ አለው ሞገስ ጥምቀት ሲደርስ አለው ሞገስ፣ አለው ሞገስ፣ አለው ሞገስ
አለው ሞገስ ጥምቀት ሲደርስ። የክብራችን ማማ ውበት አክሊላችን
ኢየሱስ ክርስቶስ ግባ ከቤታችን እያለ ይቀጥላል መዝሙሩ ማለት ነው።
ጥምቀትና ዝማሬዎቻችን ምንድነው? ያው ጥምቀት የታወቀ ነው። ጥምቀት ሲታሰብ ብዙ ነገር ነው የምናስበው። ትልቅ ክብረ በዓል ነው።
ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ እምሰማያት ውስተ ምጥማቃት እምሰማያት ውስተ ምጥማቃት።
በነገራችን ላይ የጥምቀት ዝማሬዎች በብዛት የቤተክርስቲያን የራሷ ዜማዎች ናቸው። አሁን ለምሳሌ ዮሐንስን የሚለው ዝማሬ ከላይ ወስዳ ከታች ደግሞ ስንኞች ጨምራበት በደንብ ህዝቡ ጋር እንዲዳረስ ያደረገች ነችና ዮሐንስ ሄዶ እንዳጠመቀው በደንብ ደግሞ ወንጌሉን ከታች ዘርዝራ ያቀረበችው ዝማሬ ነው። ይህ እንግዲህ ዮሐንስ ክርስቶስ ወደሱ መጥቶ ሊጠመቅ ሲል የሚገልጸውን የመጽሐፍ ቅዱስ ክፍል ነው ያቀረበችልን።
ከጥምቀት ከምንሰማቸው መዝሙሮች የምርትነሽ መዝሙሮች አለ። እሱን ደግሞ ዘምርላችኋለሁ። ዮሐንስን ያጠምቅ፣ ዮሐንስን ያጠምቅ
በሄኖን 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 በማዶተ ዮርዳኖስ።
ዝማሬዎች እንደዚህ በክፍል ክፍል የሚከፋፈሉ ሆነው ሳይሆን፣ ለምሳሌ እኔ ብዙ ጊዜ አዘውትሬ የምዘምርባቸው ሀሳቦች ዕቅበተ እምነት ላይ ሰዎች ወደ ንስሐ እንዲመለሱ፣ እግዚአብሔር መሐሪ ቸር እንደሆነ እንዲህ አይነት ምስጋናዎች ላይ ነው ማበዛው። ያው ቤተክርስቲያን በነገሮች ሁሉ አንድ ጊዜ ተሰርታ ተጠናቃ ያለቀች ሃይማኖት ነች። አባቶቻችን ሰርተዋት ለዘመናት አሁንም እየተጠቀምንበት ያለውን ስርዓት የሰሩት አባቶቻችን ናቸውና ካህን አያስፈልግም ቢባል እንዴት ያለ ካህን ቤተክርስቲያን እንዴት ሊሆን ይችላል? ስለዚህ ካህናት አያስፈልጉም፣ ለምን ቅዳሴ አያስፈልግም ቢባሉ እንዲህ አይነት ስርዓተ ቤተክርስቲያን አስተምሮ የለንም ብዬ በዝማሬ እገልጻለሁ።
አጋጣሚ ሆኖ እንግዲህ እስራኤልን ለማየት እድሉን አግኝቻለሁ አንድ ሁለት ሶስቴ ማለት ነው። ከሚገርም መጽሐፍ ቅዱስን ከፍተህ እንኳን ስታይ ኢየሱስ ክርስቶስ ከገሊላ ወደ ናዝሬት ሄደ የሚለው በአጠቃላይ እንደ map ሆኖ አገሪቷን ይወስዳል ማለት ነው። ልክ ኢየሱስ ዮሐንስም ክርስቶስ ወደ ዮርዳኖስ ሊጠመቅ የሄደበትን መንገድ በአጠቃላይ ይወስዳል። እዚህ መዝሙራችንም ወንጌል ነው የምንለው ከዚህ አንጻር ነው። ቀጥታ እዛ ቦታ ሲወስድ ዮርዳኖስ የእኛን የዕዳ ደብዳቤ የተሰረዘበትን ቦታ፣ አንደኛ ደግሞ የጥምቀት ስርዓትን እንዴት እንደመሰረተብን በመጽሐፍ ቅዱስ አንጻር በደንብ አድርጋ ቤተክርስቲያን ታብራራልናለች። ክርስቶስ የፈጸማቸው በምድር ሆኖ የሰራቸውን ነገሮች በሙሉ እኛ ደግሞ ተከታዮቹ ልጆቹ ሆነን በምድር ሆነን እንጠመቃለን። ዮርዳኖስም ለመጠመቅ በቅቻለሁ። በጣም የተለየ ስሜት ይሰማሃል። የተለየ ስሜት የልጅነት የምናገኝበት ጥምቀት አይደለም፣ ግን ከጸጋው የምንካፈልበት የእሱ ህብረት መሆናችን የምንደመርበት የጥምቀት ስርዓት ነው የምናከናውነው።
ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ።
ከከተራ ወጥተው ለምሳሌ ወደ ታቦት ማደሪያ የሚሄደው ልክ ክርስቶስ ወደ ዮሐንስ እንደሄደ እኛም ደግሞ ታቦታችን ይዘን ወደ ጥምቀት ማደሪያው ሄደን ይህ ምስጢር ለህዝቡ ለማስረዳት ለመግለጽ የሚደረግ ስርዓት ነውና ቤተክርስቲያን ያው ወንጌልን በደንብ አድርጋ በተግባር እያሳየች ከሚገኙበት በዓላታቸው አንዱ ጥምቀት በዓል ነው።
ቻችን በአጠቃላይ እንግዲህ 99% በሚባለው ስለ ክርስቶስ መጠመቅ የሚዘምሩ ነው። በቃ ሰማይ መከፈቱን፣ አብ ከሰማይ ድምጽ ማሰማቱን፣ መንፈስ ቅዱስ በርግብ አምሳል መውረዱን፣ ወልድ ደግሞ በአካል መጠመቁን የሚገልጹ ዝማሬዎች፣ ቅድም እንዳልኩ መሄዱን መመለሱን የሚገልጹ ዝማሬዎች በጣም ይደንቀኛል። ስለ ክርስቶስ በደንብ በደንብ የሚዘመርበት፣ ለዓለም የሚሰበክበት የአደባባይ በዓላችን።
ወረደ ወልድ ውስተ ምጥማቃት፣ ወረደ ወልድ ውስተ ምጥማቃት በፍስሐ።
ባይረ ባይረ ዘነገደ ባይረ ባይረ ዘነገደ ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል።
በማኅፀን ሳለ ጽንሱ የዘለለው የበረሃ አንበጣ ምግቡ የነበረው ወልዱ ለቡሩክ ከእሳት የበረሃ ተሰሃለኒ እግዚኦ ብሎ አጠመቀው። ባሕረ ባሕረ ዘነገደ ባሕረ ባሕረ ዘነገደ ዘነገደ ባሕረ አማኑኤል ዘነገደ ባሕረ አማኑኤል።
አንዳንዴ ዜማዎች ወይ የዝማሬ ዜማዎች ውስጥ ይቀሩና ስንኞቹን በደንብ እንድትሰማቸው ያደርገዋል። ሲዋሃድ ዜማው ከግጥሙ ጋር በደንብ ሲዋሃድ በደንብ በደንብ ሆነ ትሰማዋለህ። ለምሳሌ አሁን ገና ነው ያሳለፍነው አይደለ? ሰሞኑን እዛ ላይ አሁን እሰይ ተወለደ ያለ መድኃኒት ያለ መድኃኒት የሚለው ላይ ቀጥሎ እኮ እዛው ላይ እሰይ ተጠመቀ ያለ ሁለቱ በአንድ ላይ የሚሄዱ ዝማሬዎች ናቸው። ልደቱንም ጥምቀቱንም አስታከን የጌታ መወለድ በበረት በጨርቅ ተጠቅልሎ መቀመጡን እንደገና ደግሞ ለኛ ሲል ደግሞ በ30 ዘመን መጠመቁን በዛ ዝማሬ ውስጥ በደንብ አድርጋ ቤተክርስቲያን አመሳጥራ በአንድ መዝሙር ብዙ ነገር ታብራራለች። ልክ የእህታችንም የዘማሪ ምርትነሽም ሌሎችም ዘማሪዎች ከዚህ ከልደቱና ከጥምቀቱ አንድ ላይ ተያይዘው ነው የሚሰሩት። ሌላው መጨረሻው ደግሞ አንድ ላይ የሚካተተው ነው ምስጋናው። ልክ ወንጌልን እየሰበክ ያው ዝማሬ ቃል እግዚአብሔር ነው። ዝማሬ ጸሎት ነው። ዝማሬ ደግሞ ምስጋና ነው። እነዚህ ነገሮች ሶስቱን ያሟላ ስለሚሆን በፍጹም ቃል እግዚአብሔር የተሞላ በሚያምር ዜማ ሲዋሃድ መዝሙሮቹ ራሳቸው አፍ አውጥተው ስለሚናገሩ ብዙ አብራራለሁ ብዬ ተስፋ አላደርግም።
እንግዲህ በጥምቀት ወቅት የቤተክርስቲያን ዝማሬዎች በተለየ ሁኔታ የሚዘመሩት የሚያቀነቅኑት ጥምቀትንና ጥምቀትን የተመለከተ ነው። አብዛኛው የቤተክርስቲያን መዝሙሮች ናቸው በብዛት የሚዘመሩት። እንደ ግል ወጥተው የሚዘመሩ ዝማሬዎች አይደሉም ያሉት፣ አሉ። ነገር ግን የቤተክርስቲያን መዝሙራቶች ይታወቃሉ። በሰንበት ትምህርት ቤት የሚዘመሩ መዝሙራት የነዛን አገልግሎቶች የነዛን ዝማሬዎች ነው የምንዘምረው። ብዙ ጊዜ ጥምቀት ሲመጣ የምንዘምራቸው መዝሙሮች ጥምቀተ ባህር ዮርዳኖስ ና፣ ጥምቀተ ባህር ዮርዳኖስ ና፣ ሃሌሉያ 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 እያሉ የዘመሩ ከቤተ ክርስቲያን ወደ ጥምቀተ ባህሩ ይሄዳሉ ማለት ነው።
ጥምቀተ ባሕረ ዮርዳኖስ ነያ፣ ጥምቀተ ባሕረ ዮርዳኖስ ነያ።
እልል ተቀበሉን።
ምንጣፍ የሚያነጥፉ ወጣቶች በጣም እጅግ ጉልበታቸውን ከጠዋት እስከ ማታ ድረስ ጥምቀቱ ከመከበሩ አንድ ሳምንት በፊት ጽዳት እያጸዱ ብዙ ድካም የሚደክሙ ወጣቶችን አስተውለህ ከሆነ በጣም እጅግ የሚማርክ ነው። በጣም የሚያስደስት ነው። እነሱንም ደግሞ ቤተክርስቲያን በእውነት በተለየ ክብር ታስባቸዋለች ብዬ ተስፋ አደርጋለሁ። እኔም የተለየ ክብርና አክብሮት ነው ያለኝ ለወጣቶቹ ከዚህ የበለጠ እንዲተጉ፣ እንዲያገለግሉ፣ ቤተክርስቲያንን እንዲጠቅሙ፣ በሃይማኖት እንዲጎለምሱ ያለኝ አክብሮት የላቀ ነው። በየአቅሙ የሚተጋገዘው የሚተባበረው ነገር የበዓሉን ስሜት የበዓሉን ድባብ የበለጠ እንዲያምር ያደርገዋልና በእውነት ለነሱ የተለየ ክብር አለኝ።
በመጨረሻ ማለት የምፈልገው በመላው ኢትዮጵያ በመላው ዓለም ያላችሁ ኢትዮጵያውያን በክርስቶስ ጥምቀት የምታምኑ በሙሉ እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ ለማለት እወዳለሁ። ለሚቀጥለው ዓመት በአልጋ ቁራኛ ያላችሁ፣ ባልተመቸ ሁኔታ ሆናችሁ ጥምቀት በዓልን ያላከበራችሁ ለሚቀጥለው ዓመት እግዚአብሔር ሰላሙን ጤናውን መልሶላችሁ ያላችሁበት ነገር ተስተካክሎላችሁ አብራችሁ እንድታመሰግኑ መልካም ምኞቴ ነው። የመጨረሻው ደግሞ ማሳሰቢያ ምንድነው? ጥምቀት ካለፈ በኋላ ለምሳሌ ከ11 በኋላ አንዳንድ ስዕላቶች ስዕለ አድኅኖች ለማሳመር በየጎዳናው ያው የቤተክርስቲያን ስርዓት ስለሆነ በየጎዳናው ለማሳመር የሚወዱ የሚሰቀሉ ስዕሎች ወዲያው ቢወርዱ አንደኛ ከክብርም አንፃር ከሚደረገው ነገር በንጋታው የተለያየ ነገር ፍሳሽ ሊደፋበት ይችላል። የተለያየ ነገር ሊሆን ስለሚችል በንጋታው እነዚህ ነገሮች ቶሎ ቢነሱ ተነስተው ወደ ነበረበርናቸው ቢቀመጡ ሌሎቻችን በየመንገዱ የምንሰቅላቸው ነገሮች የሚቀጥለው ዓመት ይጠቅሙናልና ሰብሰብ አድርገን ክብራችንን፣ ስርዓታችንን፣ ማንነታችንን ለዓለም ሁሉ ማሳየት አለብን። ልክ እንዲያምር እንዳደረግን ሁላ ደግሞ በሚቀጥለው ሁሉን ነገር አስተካክለን ደግሞ በሚቀጥለው ለሰላም እንዲያደርሰን ተመራርቀን እንድንለያይ መልካም ምኞቴ ነው። ስለጋበዛችሁኝ ከልብ አመሰግናለሁ። እግዚአብሔር ሀገራችንና ቤተክርስቲያናችን ይጠብቅልን።